ምንድነው ፍትህ? ምንድነው ህግ ማለት ምንድነው? ህግ በጣም የሚያሳዝን በሚገርም ሁኔታ አንድ እንደዚህ አይነት ከባድ ወንጀል የሚፈጽሙ ሰዎችን ተራ ፍርድ ተፈርዶባቸው እንደ ተራ ወንጀለኛ አይደለም ለማነቅ፣ አይደለም ለመግደል፣ ለማየት የሚያሳሱ ልጆችን የሚደፍሩ ሰዎች ለነሱ የሚገባቸው መገደል፣ መሰቀል እንዲሁም ደግሞ የማያዳግም የሆነ ቅጣት በነሱ ላይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾች እንግዲህ የ social media አጀንዳው ሁላችሁም የተከታተላችሁት እንደሚገኘው ህፃን ሄቨን ጉዳይ ነው። በርካቶች የተለያየ መልእክት አስተላልፈዋል። የሃይማኖት አባቶች፣ ቲክቶከሮች፣ ዩቲዩበሮች፣ ታዋቂ ሰዎች፣ አርቲስቶች እንደየሙያቸው የሚችሉትን መልእክት እያስተላለፉ ይገኛል። አዎ እኔም በራሴ ሚዲያ በሙያዬ እንደምችለው መልእክት ማስተላለፍ አለብኝ ብዬ ስለማምን ይህ ጉዳይ ፍትህ እስኪያገኝ ድረስ የምችለውን ሁሉ አደርጋለሁኝ። ሁላችንም ተረባርበን እንደስከዚህ ቀደሙ የሆነ ነገር አውርተን ፍትህ ብለን ዝም ሳይሆን በቋሚነት ህፃናቶች መብት የሚያገኙበት ነገር እስኪተገበር ድረስ ሁላችን ልንጮህ ይገባል የሚል መልእክት አለኝ ማለት ነው። ለአሁን ግን ማስተላለፍላችሁ መልእክት ከጧት ጀምሮ እስካሁን ድረስ social media ላይ በከፍተኛ ሁኔታ ሲዟዟር የነበረ አንድ ቪዲዮ አለ። ኡስታዝ አቡበከር አህመድ ስለዚህ ጉዳይ በጣም ጠንከር ያለ መልእክት ለሚመለከታቸው አካላቶች ለመንግስትም አስተላልፏል። ይህ መልእክት ሁላችንም በተቻለን አቅም በ social media ዎቻችን ልናጋራው ይገባል። ይህ ቪዲዮ ሁላችሁም like share በማድረግ በከፍተኛ ሁኔታ እንዲሰራጭ በበኩላችሁን አስተዋጽኦ አበርክቱ። መልእክቱ በጣም ጠንከር ያለ መልእክት ነው። ምናልባትም ሁላችንም ይህንን መልእክት ብንተገብረው በቋሚነት ኢንሻአላህ ፍትህ ይመጣል ብዬ አስባለሁኝ። ስለዚህ ቪዲዮውን ምን ይመስላል የሚለውን ነገር ወደ እናንተ ማስመለከታችሁ ይሆናል። ከዛ ባሻገር በርካታ አርቲስቶችም መልእክት አስተላልፈዋል። የእነሱንም መልእክት በአጭሩ ማስመለከታችሁ ይሆናል ማለት ነው። ሁላችሁም share ያደረጋችሁ አሁን በቀጥታ ወደ መልእክቶቹ።
የገደለ ይገደል የሚል ህግ አለ አይደል? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም። ነገር ግን ሰዎች የሚፈልጉትን ሰርተው ታስሮ መፈታት ነው ብለው ሲያምኑ ወንጀል ለማቆም እድሉ እያነሰ ይሄዳል። ማስጠንቀቂያ መኖር መቻል አለበት። ሰዎች የሚከተላቸው ሞት እንደሆነ ማወቅ አለበት። እንኳን ህፃናት ምንም ያላወቁ አይደለም ለማነቅ አይደለም ለመግደል ለማየት የሚያሳሱ ልጆችን የሚደፍሩ ሰዎች በዚህ ደረጃ የሚሄዱ ሰዎች ለሰው ልጆች ትምህርት ካልተሰጣቸው ምንድነው የሚሆነው? ምንድነው ፍትህ? ምንድነው ህግ ማለት ምንድነው? እንዴት ነው ሰዎች ዋስትና ሊኖራቸው የሚችለው? ይሄ መሰረታዊ ነገር ነው። በቁርአን አስተምህሮት ውስጥ አንዲት ሕያው ነፍስን አላግባብ የገደለ ሰው ይላል። Genocide እኛ ሀገር በሀገርም በህግም ስንሰማ መቶዎችን ሺዎችን የገደሉ ሰዎች በዘር ማጥፋት ይጠየቃሉ። አንዲት ሕያው ነፍስን አላግባብ የገደለ ሰው የሰው ዘር እንዳጠፋ ይቆጠራል ይላል ቁርአን ላይ። ፈጣሪ የሰጠውን ህይወት የመንጠቅ መብት ለማንም አልተሰጠም ከሱ ውጭ፣ የሱ ስልጣን ስለሆነ። በዚህ ድርጊትና በዚህ ድፍረት ውስጥ ግን ሰዎች የሚያዋቸው መቀጣጫ እንዴ ለወላጅ ልጅ ለሞተበት ወላጅ ልጅን የገደለ ሰው በፍትህ አደባባይ ላይ የሆነ እንደው የምንሰማው እንኳን የማይገባ እድሜ የሚፈረድ እኮ አይረካም፣ የሚያረካ ነገር አይደለም። ምክንያቱም ህይወትን ለነጠቀ ሰው እነሱ ትልቁን ነገር ይዘዋል፣ ትልቁን ነገር አሸንፈዋል። ከሞት በላይ የሆነ ነገርን መርጠዋል። ህይወትን ስለመረጡ ይቅርታ መርጠዋል። እነሱ አሸንፈውበታል፣ ለእነሱ ሰላም አግኝተውበታል። የገደለው ይጨነቅበታል፣ ፍትህን ያጓደለው ይጨነቅበታል። ለሰው ልጆች በዚህ አይነት ዋስትና እንዳይኖራቸው ለሌሎች መደፋፈር ምክንያት እየሆነ ያለው የፍትህ ስርዓት ግን ራሱን ሊፈትሽ ተቋማችን በትክክል ሊታይ ሰዎች ዋስትና ሊኖራቸው የሚገባበት ነገር መኖር እንዳለበት ላመላክት እወዳለሁ እንደ አንድ ሃይማኖት መምህር። እንደ ማህበረሰብ ግን ስንዘግጥ የሰውነት ማንነታችን ከውስጣችን ሲጠፋ እንስሳዊ ባህሪ በእኛ ውስጥ ሲጸናወተን ግን ሰው ሰውነቱን ሲያጣ ምንም መገለጫ አይኖረው አባት፣ ወንድም፣ ምንም ስያሜዎች ብንሰጠው ይሄ ተግባር የውድቀታችን መገለጫ ማሳያ ነው። ቁርአን ላይ አንድ ቃል ይላል አላህ Subhanahu Wa Ta'ala ወለኩም ፊል ቂሳስ ሐያቱ ያ ኡሊል አልባብ ይላል። የሰው ልጆች በሚያጠፉት ጥፋት ልክ የሚወሰድበት እርምጃ ለሌሎች ህይወት መዳን ተስፋ ነው ይላል። ዛሬ አንድ እንደዚህ አይነት መጥፎ ተግባር የሚፈጽምን ሰው የማያዳግም እርምጃ ቢወሰድበት አይደለም ድርጊቱን ለመፈጸም አእምሯቸው ላይ ሐሳብ ያላቸው ሁሉ የሚከተላቸው ሞት፣ የሚከተላቸው ከባድ ቅጣት፣ የሚከተላቸው መፍትሄ የሌለው እርምጃ እንደሆነ ሲያውቁት እነዛ ሰዎች እንዲታረሙ ያደርጋቸዋል። አላህ Subhanahu Wa Ta'ala በቁርአን ላይ ግልጽና የማያሻማ መልእክት ያመጣል። እነዚህን ሰዎች ምድር አበላሾች ናቸው ነው የሚላቸው። إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا ይላል። እነዛ አላህንና መልእክተኛውን የሚዋጉ እያለ ነው የሚገልጻቸው። በምድር ላይ ጥፋትን ለማስፋፋት የሚንቀሳቀሱ ሰዎች ለነሱ የሚገባቸው መገደል፣ መሰቀል እንዲሁም ደግሞ የማያዳግም የሆነ ቅጣት በነሱ ላይ በምድር ላይ ውርደትን ሊከናነቡ ለቀጣይ ዓለምም ደግሞ ከፈጣሪ የሚጠብቃቸውን ቁጣ ውስጣቸው ላይ እንዲይዙና ከባድ ህመም እንዳለባቸው እንዲያውቁት ለሌሎች መማሪያ ይሆን ዘንድ እነሱ ላይ ቅጣት ይወሰድባቸው ይላል። ዛሬ በህግ አግባብ ስንመለከት ህግ በጣም የሚያሳዝን በሚገርም ሁኔታ አንድ እንደዚህ አይነት ከባድ ወንጀል የሚፈጽሙ ሰዎችን ተራ ፍርድ ተፈርዶባቸው እንደ ተራ ወንጀለኛ እስር ቤት ገብተው በተለያየ አይነት መልኩ ነፃ ሲወጡ የምናይባቸው ሁኔታዎችን ስንመለከት ሌሎች እንደዚህ አይነት ተግባርን አይደለም ላለማድረግ ላለማሰብ ምንም የሚያግዳቸው ነገር ስለሌለ ይህንን የምናስቆመው በጠንካራ እርምጃና ጠንካራ ህግ እንደ ሀገር በማውጣት ነው። በተለይ እንደኛ ሀገር አማኝ የሆነ ማህበረሰብ የሚኖሩበት በሁሉም እምነቶች ይሄ ተግባር ጸያፍ ተግባር ነው። የተወገዘ የተጠላ የማህበረሰብ ዝቅጠት ማሳያ የሆነ ተግባር ነው። ይሄ ተግባር እርምጃው ጠንካራ እንደሆነ ይታመንባቸዋል። እርምጃዎቹን አንድ አማኝ ማህበረሰብ ያለበት አገር ላይ የእምነቱን መሰረት ያደረገ ህግና ስርዓት መገንባት ስላለበት ህጉ ያንን መሰረት አድርጎ ከማህበረሰቡ ሀሳብ ተወስዶ የማህበረሰቡ ድምፅ ተሰምቶ ጠንካራና የማያዳግም እርምጃ መወሰድ ቢጀምር ብዙ ነገር ይለወጣል ብዬ አምናለሁ። ከዚሁ ጎን ለጎን ደግሞ ቤተ እምነቶች ኃላፊነታቸው ከባድ ነው። ዜጎቻቸው በዚህ አይነት አስጸያፊ ተግባር ላይ ሲወድቁ ይህን ተግባር የሚፈጽሙ ሰዎች በአንድም በሌላም መልኩ እምነት አላቸው። ምንም አይነት እምነት ይሁን የሚከተሉት ምንድን ነው እንደዚህ አይነት አማኞች ሊወጡ የቻሉት ከኛ እምነት ውስጥ ብለን ራሳችንን ልንፈትሽ፣ አስተምሮቶቻችንን ልናስተካክል፣ ማህበረሰባችን ለእምነታቸው ያለውን ታማኝነት በስፋት ልንሰራ ኃላፊነታችን ልንወጣ ይገባል። ይህን የማስፈጸም ኃላፊነት የሁሉም ማህበረሰብና የሁሉም አማኝ ግዴታ ስለሆነ ማንም ቀስቃሽ ማንም ጠሪ ሳያስፈልገው እኔ በራሴ፣ እኔ በልጄ፣ እኔ በእህቴ፣ እኔ በእናቴ ይህ ተግባር ቢፈጸም የሚለውን ተግባር ሁሉም በማሰብ ግዴታው እንዲወጣ ነው መልእክቴን የማስተላልፈው።
ተመልካቾች እንግዲህ ቪዲዮዎች እንደተመለከታችኋቸው እነዚህና መሰል የተለያዩ ቪዲዮዎች ተለቀዋል social media ላይ። ግን ያው ዋና ዋና የምላቸውን ሀሳቦችን ይገልጻሉ ያሰብኳቸውን ቪዲዮዎች ያጋራኋቸው። ትናንት ማታ ቲክቶክ live ላይ ተመልክታችሁት ከሆነ አንዳንድ ሰዎች ጉዳዩን ወደ ፖለቲካ ለማዞር እንዲሁም ደግሞ ጉዳዩ ሌላ አቅጣጫ እንዲይዝ ሲሰሩ የነበሩ አካላቶች ነበሩ። ሆኖም ግን ያው ህዝቡ አልተቀበላቸውም። ኢንሻአላህ እነሱም ጀዛቸውን ያገኛሉ ብዬ አስባለሁኝ። ይህ ጉዳይ ምንም አይነት ፖለቲካ የሚያገናኝም ጉዳይ አይደለም። ሰው የሆነና የሰውኛ ስሜት ያለው ሁሉ ሊቃወመው የሚገባ ጉዳይ ነው እንጂ የሆነን ጉዳይ ከሆነ ጉዳይ ጋር በማቀላቀል በህዝቦች መካከል ሌላ አይነት ረብሻ ለመፍጠር የሚሞክሩ አካላቶች ወይም ደግሞ ለራሳቸው ለሚዲያ ግብአት እንዲሆናቸው ብዙ ነገር እየሰሩ የሚገኙ እንዳሉ ተመልክተናል። እናት ናት የምትጎዳው፣ አባት ነው የሚጎዳው። ስለዚህ የሚመለከታቸው አካላቶች ይህን ሁሉ ጫጫታ እየሰማችሁ በእርግጠኝነት የምንለቃቸው ቪዲዮዎች፣ የሚለቀቁ ፖስቶች፣ የሚሰራጩ ቪዲዮዎች በሙሉ ይደርሳችኋል። አውቃችሁ ዝም ካላላችሁ ፍትህ ማስፈን ትችላላችሁ። የህዝቡን ምላሽ መስጠት ትችላላችሁ። ስለዚህ አፋጣኝ የሆነ ምላሽ ህዝቡ እየጠበቀ ይገኛል። የቴሌቪዥን ጣቢያዎች ኢቢኤስን ብቻ ነው የተመለከትነው በዚህ ጉዳይ ላይ ሀዘን መግለጫ እንኳን ብሎ ያወጣው ማለት ነው። ሌሎች የቴሌቪዥን ጣቢያዎች ምናልባት ኤንቢሲ አይተናል። ሌሎቻችሁ ግን ዝም እንዳላችሁ ነው። የተለያዩ የሃይማኖት ቻናሎችም ታስተላልፉ ይገባል። ይህ ሰውኛ ጉዳይ ነው። የሃይማኖት ቻናሎች በሙስሊሞችም በክርስቲያኖችም በኩል ያላችሁ ስለዚህ ጉዳይ በቂ የሆነ መልእክት ወይም መግለጫ ልታስተላልፉ ይገባል። ተመልካቾች ለዛሬ የነበረኝ ቪዲዮ ይህን ይመስላል። አዳዲስ መልእክቶች፣ አዳዲስ መረጃዎች ካሉ ወደ እናንተ በቀጥታ ማድረስ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።